ሁሉን ነገር ትሰሪያለሽ፣ አይቆጡም ወይ? እሺ በገዛ ስልክሽ 24 ሰዓት ብታወሪ ምን አገባቸው ባይነኝ እንደኔ ማለት ነው። ግን ደግሞ እኔ ቤቴ ሊያልቅ ጅብሰም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዋ YouTube channel ተከታይ ቤተሰቦቼ ሰላም፣ ጤና፣ ስኬት የተትረፈረፈ ይሆንላችሁ። ያው እንደተለመደው ይችን ሳልል አላልፍም ብዬ ነው እና እንደምን ከረማችሁልኝ? ሰላም ናችሁ ወይ? ቪዲዮ ለምታዩ ሁሉ አመሰግናለሁ። ክበሩልኝ። Comment ለምትጽፉልኝ፣ አብሽር የምትሉኝ፣ share የምታደርጉልኝ ክበሩልኝ፣ አመሰግናለሁ። አላህ መልካም ሁሉ ይወፍቃችሁ እላለሁ እና ድጋሜ ተመልሰናል። ሶስተኛ ዙር ጥያቄያችን ነው። እርግጥ የመጨረሻ ነው አላችሁም። ምክንያቱም ጥያቄ ባለ ሰዓት ሁሉ እመልሳለሁኝ። ቤተሰቦቼ በቃ ጠይቀውኝ ሳልመልስ ማለፍ የለብኝም ብዬ አስባለሁ እና ዛሬ ሶስተኛ ዙር ልንመልስ ነው። ስለ ጥያቄዎቹ እናወራለን እንመልሳለን በዛው ማለት ነው። እና አንደኛው ጥያቄ ምን መሰላችሁ የሚለው ዩቲዩብ እንዲህ አለችና አንዲት እህታችን፣ ማሻአላ እህቶች ናቸው ሁሉ የምጠይቁኝ፣ ዩቲዩብ መክፈትና መስራት እፈልጋለሁኝ ግን ከመዳም ቤት ሆኜ እንዴት ነው መስራት የምፈልገው? ሰዎቼስ ላስፈቅዳቸው ወይስ ዝም ብዬ ልጀምር? ምን ትመክሩኛላችሁ? ትላለች። የኔ ውድ እህት ማለት ነው። ሁላችንም ዩቲዩብ የምንሰራው ከመዳም ቤት ሆነን ነው። ብዙዎቻችን አብዛኞቻችን ከመዳም ቤት ሆነው ነው ዩቲዩብ የሚሰሩት ማለት ነው። ድምጤ ቀነስ ያደረኩት ይመስለኛል፣ ያው እንዳልጮህ ብዬ ነው። እና ሁላችንም ከመዳም ቤት ሆነን ነው የምንሰራው እና ላስፈቅዳቸው ብለሽ የምታስቢ ከሆነ፣ ማለት ለመቅረጥ የማይመችሽ ከሆነ፣ የምትሳቀቂ አይነት ከሆነ አስፈቅጃቸው፣ እነሱ የሚፈቅዱ አይነት ከሆነ። ካለበለዛ ሙላዝም ሙላዝም ትነግሪያቸዋለሽ። ማለት normal class ስትገቢ እንደኛ እንደዚህ ማውራት ትችያለሽ። አሁን ምሳሌ እኔ class ሁኜ ነው የማወራችሁ፣ ጥያቄም ሲኖር የምመልስላችሁ class ሁኜ ነው። Live ም ስገባ የማወራው ከ class ሁኜ ነው። እቃቸውን እስካልቀረጽሽ ድረስ፣ ቤታቸውን ልጆቻቸውን እስካልቀረጽሽ ድረስ፣ ልብሳቸውን እስካልቀረጽሽ ድረስ ማውራት ዩቲዩብ መስራት ትችያለሽ ማለት ነው። ግን እነሱን ሳታስፈቅጂ ቤታቸውን፣ እቃቸውን፣ ልጆቻቸውን ቀርጠሽ የምልኪ ከሆነ ወየውልሽ። እና እነሱ ካልፈቀዱልሽ ስለነሱ ልብስ፣ ስለነሱ እቃ፣ ስለነሱ ነገር ማውራት share ማድረግ የለብሽም። ካለበለዛ በገዛ ስልክሽ 24 ሰዓት ብታወሪ ምን አገባቸው ባይነኝ እንደኔ ማለት ነው። ግን ደግሞ እቃቸውንም ሆነ ልብሳቸው ቤታቸውን እየቀረጽሽ share የምታደርጊ ነገር ከሆነ አስፈቅጂ። ምክንያቱም ያ የነሱ ፍቃድ ያስፈልገዋል ግዴታ ማለት ነው። በነሱ ቤት በነሱ እንትን እስካለሽ ድረስ ፈቃዳቸውን መጠየቅ ግድ ይልሻል ማለት ነው። ግን አሁን ምሳሌ እቃ ስንል ምሳሌ ያው ምግብ እየሰራሽ ቡና እያፈላሽ ምናምን ሊሆን ይችላል። እሱ ምንም ብዙም አይከታተሉም። እሱ እንደዚህ ያለውን ነገር ግን አለ አይደለም ስራ ብለሽ የቤታቸው እንደዚህ ነው ምናምን፣ ከዛ ልጆቻቸውን ጋር ላይ ስትገቢ ልጆቻቸውን ይዘሽ የምትገቢ የምትመጪ ከሆነ ሚዲያ ላይ እሱ ከባድ ሊሆን ይችላል ማለት ነው። ግን አሁን እንደኛ እኛ ልጆቻቸውን አናመጣም፣ ቤታቸውን ምን እንደሆነ አናመጣም። እርግጥ ምግብ ስንሰራ ከዛ ሊመጣብን ይችላል፣ እቃው ሊታይብን ይችላል እንጂ ሌላ ነገር ምንም አንሰራም። እና እንደዛ አድርገሽ ስሪ እና ከመስራት ዩቱብን ከመስራት አይከለክልሽም ባይ ነኝ። ይከለክልሻል ብዬ አላስብም። ምክንያቱም እኛ አልከለከለንም። በጣም ብዙ አብዛኛው ትልቅ YouTuber የተባሉት ምሳሌ እነ የተንቢ ቲዩብ መዳም ቤት ነበር የምትሰራው። ለምለም ቲዩብ የተንቢ የምታውቂያት ከሆነ እሷ ዩቲዩብ አረብ ቤት ነበር መዳም ቤት ነበር የምትሰራው። ብዙ ብዙ ማሻአላ አሁን ተከፋይ ምናምን የሆኑት ዩቲዩብ የሚሰሩት YouTuber ኦች መዳም ቤት ሆነው የሰሩ ናቸው። እና አስፈቅደሽ መስራት ትችያለሽ። ኧረ እኔ አይፈቅዱልኝም ሰዎቼ ያጠብቃሉ ማንኛውም ነገር ካልሽ ደግሞ በራስሽ እንደዚህ አሳድጊው። ልክ ትንሽ ከፍ ሲልልሽ ከሀገርሽ ይዘሽ ታሳድጊዋለሽ ማለት ነው። ሲቀጥል ሌላ ሁለተኛ ጥያቄ አለን። ሁለተኛ ጥያቄ ምን ነበር መሰላችሁ የሚለው፣ እስኪ ዝግጁ አድርጌው ነበር። እኔ ቤቴ ሊያልቅ ጅብሰም ይቀረዋል ሳስበው ለጭቃ ቤት ጅብሰም ከመሰራ ብሩን ቦታ ልገዛ ነው። ብሩ ቦታ ብሩን ቦታ ልገዛ ነው። እቃ ከምሰበስብ ሳስበው ቦታ ይጨምራል። ቦታ ቢሸጥም ይጨምራል። ምክንያቱም አንድ ቤት ላይ ብሬን ከማከስር ምን ይመስላችኋል? አለች። የኔ ውድ ማነው ቤትሽ አልቋል፣ ታስሮ ምናምን ተገርፎ አልቋላ። ጅብሰም ብቻ ነው የቀረው፣ ጅብሰም እና ቀለም ነው የቀረው አይደል? ስለዚህ ትክክል ነሽ፣ ጥሩ ውሳኔ ነው። እቃ እንዳትገዙ፣ እቃ እንዳትገዙ እህቶቼ፣ እቃ እንዳትገዙ። አረብ ሀገር ሆናችሁ እቃ ይሄ ድስት ምናምን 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 እንዳትገዙ፣ እንዳትሸወዱ። ምክንያቱም ብዙ ነገሮች አሉ። አንደኛ ቀረጥ አለ፣ ሁለተኛ ማስጫኛ፣ ሶስተኛ እዛ እዚህ ከዛ ላይ ከውጭ የመጣ እቃ ምናምን ሲባል ራሱ የሆነ ለየት ያለ ወርቅ የተጫነ የሚመስላቸው ሰዎች አሉና በጣም ነው እቃ የሚያስቸግረው። እቃ ይዞ ለመሄድ አረብ ሀገር ተነስቶ ቤታችሁ እስከሚገባ ድረስ በቃ ወጭ ነው ወጭ፣ እንደዚህ ነው የሚመዘምዛችሁ ማለት ነው። ስለዚህ እቃ አትግዙ፣ እቃ እንዳትገዙ። እኔ የምላችሁ ነገር እቃ የሚባል ነገር አረብ ሀገር እቃ አትግዙ፣ አትግዙ። እቃ በጣም ነው የሚያከስረው። በጣም ወጭ አለው። በጣም አድካሚ ወጭ አለው። ስለዚህ እቃ በጭራሽ አትግዙ። እኔ የምነግራችሁ እቃ በጭራሽ እንዳትገዙ። ከፈለጋችሁ እዛ ሀገራችሁ ላይ ሄዳችሁ ቤታችሁ ካለ እቃ የፈለጋችሁ ኢትዮጵያ ላይ ምርጥ ምርጥ ያበደ እቃ አለ። ወላሂ ስታዩት ራሱ እንደዚህ የሚያምር እዚህ አረብ ሀገር ሆናችሁ የመዳምን እቃ እያያችሁ እዛ የለም እንዳይመስላችሁ። ወላሂ አለ፣ የበለጥ ነው የበለጥ በፈለጋችሁት ዲዛይን በፈለጋችሁት በቃ በፈለጋችሁት እቃ ሞልቷል። የሚያምር ስታዩት ራሱ የሆነ ደስ የሚል ነገር አለው። እና ከሀገራችሁ ሄዳችሁ እቃችሁን ገዘት ታደርጋላችሁ። ምንም ወጪ የለውም። በእጃችሁ በዘንቢላችሁ አንጠልጥላችሁ ትሄዳላችሁ። እቃችሁን በቀላሉ ማለት ነው። ምንም ወጪ ሳታወጡበት የመግዣውን ብቻ ከፍላችሁ ማለት ትራንስፖርት የለው ምን የለው አውርድ ስቀል የለው በቃ በቀላሉ ማለት ነው። እና ደግሞ ከዛ የሚያስፈልጋችሁን ትገዛላችሁ። አረብ ሀገር ስንሆን የሚያስፈልገን አናውቀውም እቃ መሆኑን እንጂ። ስለዚህ እቃ ከሀገራችሁ ላይ ከቤታችሁ ስትሆኑ የሚያስፈልጋችሁን የጎደላችሁን እያያችሁ ትገዛላችሁ። እቃ አረብ ሀገር አትግዙ ባይነኝ። የኔ ጀግና እህት በጣም ተመችተሽኛል። ሀሳብሽ በጣም አሪፍ ነው። ምንም የምንመክርሽ ነገር የለም። አንቺ ራስሽ ራስሽን መክረሽዋል ማለት ነው። እና ቦታ ትክክል ነሽ። ዛሬ ገዝተሽው ከዛሬ 2 ወር በኋላ እጥፍ ነው የሚያተርፈው ቦታ ማለት ነው። ግን ህጋዊ የሆነ በቃ የታወቀ መሆን አለበት። ዝም ብላችሁ ቦታ ቦታ እያላችሁ ህገወጥ የሆነ ቦታ ምንም የታወቀ ሳይፈርሙላችሁ በቃ ሳይዘጋጅ ዝም ብላችሁ ብራችሁን አጣሉ። ተስተካክላችሁ ቀጥ ብላችሁ አስባችሁበት እርግጠኛ ሆናችሁ ያንን ነገር ቦታ ብትገዙ ግን ቦታ በጣም ጠቃሚና አትራፊ ነገር ነው ማለት ነው ውዶችዬ። እና የኔ ውድ ምንም የምንመክርሽ ነገር አስተያየት የምንሰጥሽ ነገር የለም። አንቺ ራስሽ አስበሽበታል፣ እንደኔ ሀሳብ አስበሽበታል ብዬ ነው የማስበው። እና አሪፍ ነው፣ አሪፍ ሀሳብ ነው። እና በጣም ጀግና ነሽ፣ በርቺ። ቤት ካለ በቃ ሌላ ነገር ኢትዮጵያ ብዙ የማያስፈልግም፣ ዋናው ቤት ነው እና ማለት ነው። እና ሲቀጥል ስንተኛ ጥያቄ፣ ሁለተኛ ሶስተኛ ጥያቄያችን ምን ነበረ? እስኪ እናየውና እንመለስ። ሶስተኛ ጥያቄ ምን መሰላችሁ የሚለው መዳም ቤት እንጀራ ትሰሪያለሽ፣ ወጥ ትሰሪያለሽ፣ ሁሉን ነገር ትሰሪያለሽ፣ አይቆጡም ወይ? እሺ ምግብስ አይቆጡም፣ ግን እንጀራ እንዴት ነው የምትሰሪው? ሽታ አይወጣብሽም ወይ ብላኛለች አንዲት እህቴ። ማለት እኔ እዚህ ከምኖርበት ኩሽና ውጭ ነው፣ ሽታ የሚባል አይመጣም፣ ቤት ውስጥ አይገባም፣ ኩሽና ውጭ ስለሆነ ማለት ነው። ግን ቢሆንም ኩሽናው ቤት ውስጥ ካለበት ቤትም ሰርቼ እንጀራ እየጋገርኩ እበላለሁ። እኔ እንጀራ በጣም ነው የምወደው። ካለ እንጀራ እኔ እንጃ ምግብ እንትን ያልኩ አይመስለኝም። እንጀራ በጣም ነው የሚናፍቀኝ ከምነግራችሁ በላይ እንጀራ በጣም ይናፍቀኛል። ቢያንስ ሳምንት አላድርም እንጀራ ሳልበላ ማለት ነው። እንጀራ በጣም ስለሚናፍቀኝ እንጀራ እሰራለሁ። አሰራሩም ለእኔ ቀላል ነው፣ በጣም ቀላል ነው። እንጀራ አይጠፋብኝም ሲጀመር አትሉ ጀግና ነኝ። በነገራችን ላይ ራሴን እያሞገስኩ ሳይሆን የምሬ ነው። ወላሂ እንጀራ አይጠፋብኝም። ከመዳም ቤት ዱቄት ካለ በ normal ዱቄት፣ ማንኛውንም ዱቄት እንጀራ አድርጌ እሰራዋለሁኝ እና እበላለሁ። እንጀራ ወጥም እሰራለሁ በፈለኩት አይነት፣ ዶሮም ከፈለኩ ስጋም ከፈለኩ ፍሪጃቸው አይጠፋም እሰራለሁ።
አንዳንድ አረቦች ናቸው እንጂ ምግብ ላይ የሚቆጣጠሩት አንዳንዶቹ normal ናቸው። እኔ አሁን አልሐምዱሊላህ normal ቢሆን ብዙ አመት አረብ ሀገር ቆየሁኝ፣ ግን ምግብ የሚከለክል አረብ ብዙም አጋጥሞኝ አያውቅም። አንድ ሴትዮ ብቻ ነበረች፣ ማን ሊበላው ነው? ለምንድን ነው የሚሰራው? ማን ነው የሚበላው የምትለው፣ እሷንም አልቆየሁባትም አትሉ። ከዛ በተረፈ አልሐምዱሊላህ እኔ እንደዚህ ያለ መዳም ገጥሞኝ አያውቅም እና ለራሴ እሰራለሁ እላችኋለሁ። እንጀራ ሰርቼ ቤቴ ነው የምመገበው። ቤታችሁ እንደውም ከሚገዛ ከቤት የሚሰራው ይበልጣል። ከቤታችሁ ሰርታችሁ ተመገቡ ውዶችዬ እላችኋለሁ። እና ለዛሬ ይችን ካልን ይበቃል። ቪዲዮ እንዳይረዝምብን፣ ቪዲዮ ሲረዝም እየታየ ስላላደለ አጠር አድርገን በዚሁ እንቋጨዋለን። እንመለሳ። ሲጀመር እንደ ድንገት ነው ዛሬ ልመልስላችሁ የገባሁት እንትናችሁን ማለት ነው። ይሄው comment ኣችሁን ለመመለስ የገባሁት እንደ አጋጣሚ እንደ ድንገት ነው እንጂ ብዙም አልተዘጋጀሁበትም። ግን ብዙ በጣም ብዙ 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 comment ኦች አሉ። እነሱን ይዤ እመጣለሁ፣ መልስላችሁ ተዘጋጅቼበት ረዥም አድርገ ነው ወይ በ live መልሰዋለሁ ወይ ደግሞ ረዥም አድርጌ እመልሰዋለሁ ማለት ነው። እና ውዶችዬ አንደኛ የመጣሁበት ነገር ቪዲዮ እየታየልኝ አይደለም፣ እየታየ አይደለም። ብዙ subscribe አለኝ ግን view ምንም የለኝም። View የለም። በቃ ለምን እንደው አላቅም። በምን አይነት መንገድ መጥቼ እንደማስደስታችሁ አላቅም። እስኪ share አድርጉልኝ፣ አይከፈልበትም። ስወዳችሁ ሁላችሁም share ተባበሩኝ፣ share አድርጉልኝ እና ይህን ይመስላል በቃ ባጭሩ። ተከፋይ ሆኜ እንደገና ወደታች ሆኜ አላሳዝናችሁም። ጓደኞች የት እንዳሉ ሳስብ ምናምን ያው እንግዲህ አልሐምዱሊላ ደግሞ እላለሁ። ጭራሽም ይቀራል አይደል የተውታል አይደለ? ግን አልሐምዱሊላ ቻናሉ እኔ ጋር እስካለ ድረስ ያው እደርስበታለሁ ብዬ አስባለሁ። ለማንኛውም share፣ like፣ subscribe ማድረጋችሁን አትርሱ። Subscribe አድርጉልኝ ስወዳችሁ የኔ ማሮች። በተረፈ ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።